Looking for problems at that time, which helped me to survive in many instances.
እንቅልፋችሁን፣ productivity ያችሁን እና የስሜት ጤንነታችሁን ቀላል ነገር ግን በጣም ተጽዕኖ ፈጣሪ በሆኑ ነጥቦች እና ስልቶች አሁኑኑ አሻሽሉ። ስለዚህ መጽሐፍ ደራሲ የዚህ መጽሐፍ ደራሲ ሻውን ስቲቨንሰን ብዙ best selling የሆኑ የጤንነት መጽሐፍትን የደረሰ ሲሆን በተጨማሪ በጣም ምጡቅ የሆነን integrative health audience ያስገኘ ነው። በፎርብስ እና Fast Company ላይ ሊታይ የቻለን ትልቅ የሆነ ፖድካስትንም ይመራ ነበር። Your Sleep Rocks። ለመጨረሻ ጊዜ ከመኝታችሁ በፈገግታ የተነሳችሁበትን ጊዜ አስታውሱ እስኪ። ምን ያህል ጊዜ ነው ቡናችሁን ጠጥታችሁ እንኳን የምታዛጉት? ምን ያህሎቻችሁስ ናችሁ የስንት ጊዜውን ስህተታችሁን እያሰባችሁ መተኛት የሚያቅታችሁ? ይህን ሁኔታ የምታውቁት አይነት ሆኖ ከተሰማችሁ ስለ እንቅልፍ የበለጠ መማር ያለባችሁ ጊዜ አሁን ነው። እውቀት መሳሪያ ብቻ አይደለም፣ ነገር ግን ለደስታም መሰረት ነው። ለስራ ሲባል የሰዓታትን እንቅልፍ መስዋዕት ማድረግ የተለመደ ቢሆንም ነገር ግን ይሄ የጠቢብ ሰው ምርጫ አይደለም። እንቅልፍ ሰውነት እንዲያገግምና የተሻለ ሁኔታ ውስጥ ለማስገባት በጣም ብዙ ሂደቶችን ያነቃቃል። ይሄ የሆርሞን አመራረትንም ያካትታል። እነዚህ ኬሚካሎችም የኦርጋን እና tissue አሰራርን ያስተካክላሉ፣ እንዲሁም ስሜቶችም ላይ ተጽዕኖ እስከ ማሳደርም ይሄዳሉ። ለምሳሌ ያህል ማለም ህልም የ serotonin ን አመራረት ያበለጽጋል። የዚህም ምርት ደግሞ ደስተኛ ለመሆናችንና የጭንቀት ሆርሞን የሆነውን cortisol ን መቀነስ ላይ ነው ኃላፊነቱ። በተጨማሪ እንቅልፍ አእምሯችሁን ምጡቅ ያደርጋል። እንዴት ካላችሁ አእምሯችሁ ገጠመኞቻችሁን ወደ አስፈላጊ የረጅም ጊዜ ትውስታ ስለሚለውጣቸው። እያንዳንዱ ኒውሮንና ሴሎች እናንተ ጠዋት ላይ ጥሩ እንዲሰማችሁ የራሳቸውን ስራ ይሰራሉ። በእንቅልፍ ላይ ላላችሁ የተለያዩ ውስብስብ ጥያቄዎችና እንቅልፋችሁ ልታሻሽሉባቸው የምትችሉ ቀላል መገልገያዎች ለማግኘት ወደዚህ ቪዲዮ ጠልቀን እንግባ። Enhancing your sleeps through habits። ምንም ያህል የኬሚካሉና የባዮሎጂካሉ ሂደት ውስብስብ ቢመስል ሁሉም ነገር መሰረታዊ በሆነ ምክንያት ላይ ነው የሚደገፈው። በየቀኑ በለመዳችሁት አዋዋላችሁ እየዋላችሁ እነዚህን ትንሽ ነገሮች እንቅልፋችሁን እየቀየሩ እንደሆነ ላታስተውሏቸው ትችሉ ይሆናል። ሰውነታችሁ ብርሃንን የሚቀበለው በአይናችሁ ብቻ አይደለም፣ በሰውነታችሁ ቆዳችሁም ጭምር ነው። ስለሆነም የመኝታ ማስክ ብቻውን ብርሃኑን ለመከልከል በቂ ላይሆን ይችላል። የመኝታ ክፍላችሁ በደንብ የጨለመ መሆኑን አረጋግጡ እና የበለጠ በፍጥነት መተኛት ያስችላችኋል። አሪፍ እረፍት ለጥሩ ስራ ቁልፍ ነገር ነው። አንዳንድ ጊዜ ጠዋት ላይ ብቸኛ ደስታ የሚያመጣው ነገር ቡና ይሆናል። ለብዙ ሰዎች የህይወታቸው ክፍል የሆነ ተወዳጅ መጠጥ ነው ቡና። ቡና በመሰረቱ ምንም መጥፎ ነገር ባይኖረውም ማመጣጠንን ማወቅ ግን ቁልፉ ነገር ነው። ቡና ውስጥ ያለው ካፌን ኃይል አይሰጣችሁም፣ nervous system ን ነው የሚያነቃቃው። ይሄም አንዴ ጥቅሞቹ ካለቁ በኋላ ወደ በለጠ መዳከም እንድናመራ ያደርጋል። በተጨማሪም ደግሞ በረጅሙ ጊዜ ሂደት በሰውነታችሁ ውስጥ እዛው ሊቀር ይችላል። ምሽት ላይ ያለውን እንኳን ስናይ ጠዋት ላይ የጠጣችሁት በዛ ያለ ቡና እንቅልፋችሁን ሊያዛባ ይችላል። ይሁንና የምትወዷቸውን እነዚህ ልማዶች መተው ከባድ ነው። ከሰዓት ላይ ቡና መጠጣትን አስወግዱ። ቀላል ሻይ ወይ ደግሞ ተጨማሪ ብርጭቆ ውሃ የዚህን ጭንቀቱን እንድታሸንፉ ሊረዳችሁ ይችላል። ሰዎች እንደለመዱት በአንድ እጃቸው ቡናቸውን ይዘው በሌላኛው እጃቸው ደግሞ ስማርትፎናቸውን ይይዛሉ። ይሄ የዚህ ዘመን አስፈላጊ የሆነውና ለመያዝ ቀላል የሆነን ስልክ ማለት ነው። ይሁንና ግን ከእንቅልፋችን በፊት ከሁለቱም ነገሮች መታቀብ የማታ እረፍትን በከፍተኛ ደረጃ ከፍ ያደርጋል። ከ screen የሚመጣው ጠንካራ blue light ለአይናችን ይከብደዋል። እናም አእምሮ ማረፍ ሲገባው ጭራሽ ያነቃቀዋል። ሰፋ ስናደርገው ደግሞ ኤሌክትሮኒክስ ቁሳቁሶች እንቅልፋችን የሚያዛባ wave በውስጣቸው ይዛሉ። ጥናቶች እንደሚያሳዩት ከመኝታ በፊት የተለያዩ device ኦችን የሚጠቀሙ ሰዎች አብዛኛውን ጊዜ scroll በማድረግ እዛው እንደሚቀሩ፣ ቆይተው እንደሚተኙና እናም ደግሞ ከመኝታ ሰዓታቸው በፊት ሌሎች ተግባሮችን ሲያደርጉ ከነበሩት በበለጠ በጣም የተበላሸ እንቅልፍ እንደሚኖራቸው ጥናቱ ያሳያል። እነዚህን ምትክ ተግባሮች ከመኝታችሁ በፊት ግንዛቤ ውስጥ አስገቧቸው። የወረቀቱን physical book መጽሐፍ ማንበብ፣ ከድመት ወይንም ውሻችሁ ጋራ መጫወት፣ ከአጋራችሁ ጋራ ማውራት። ከእነዚህ ተግባሮች በኋላ በሚኖራችሁ እንቅልፍ የምታዩት ህልም እንኳ ብርሃናማ ይሆናል። In rhythm with your sleep። እያንዳንዱ በተፈጥሮ ውስጥ ያለ ነገር እንዳለ የማይታይ ህግን ይከተላል። እናም ሰውነታችንም ከዚህ የሚለየው ነገር የለውም። በ circadian rhythm ኦች ስለሚመራ የእኛ biological ሂደታችን ቀን ውስጥ ባሉት ሰዓታት ላይ ተመስርቶ ይለያያል። የእኛ የጥንት አባቶቻችን ውሏቸውን ከፀሐይ ጋር አስማምተው ነበር የሚውሉት። ፀሐይ ስትወጣ መንቃት፣ ከዛ ፀሐይ ስትገባ ደግሞ መተኛት። ይህም pattern እነሱ ብርሃን ባለበት የቀኑ ሰዓት ላይና ማታው አስፈሪ ሲሆን ንቁ እንዲሆኑ ረድቷቸዋል። Latest ቴክኖሎጂዎች የሰውነታችን Biological ጡዘት ቀይረውታል። የ8 ሰዓት እንቅልፍ ማግኘት ያስፈልጋል። ይሄ ቁጥር ዝም ብሎ ሳይሆን ተሰልቶ የመጣ ነው። እንቅልፍ በ90 ደቂቃዎች cycle የተከፋፈለ ነው። እያንዳንዳቸው ሁለት phase ኦች ያላቸው ሆነው ማለት ነው። ቀለል ያለ እንቅልፍ rapid eye movement በሚባለው REM ተብሎ በሚታወቀው እንቅልፍ ውስጥ ያለ ሲሆን በጣም ብዙውን energy ኃይል የምታገኙት ግን በሁለተኛው phase ነው። ይህም ያለምንም የአይን እንቅስቃሴ የሚሆን deep ጥልቅ እንቅልፍ ነው። ነገር ግን እዚህኛው ሁለተኛው ማለትም deep sleep ሳያልቅ መሀል ላይ ያላችሁ መንቃት በጣም አሳማሚና ያልተስተካከለ ሊሆን ይችላል። Alarm ኣችሁን ይሄ የ REM phase ሲያልቅ ማለትም 90 ደቂቃው ሲያልቅ መሙላት አለባችሁ። ይሄ ማለት ለምሳሌ 4 ሰዓት የተኛ ሰው ከ90 ደቂቃ በኋላ ማለትም 5:30 ላይ አንደኛውን REM phase ይጨርሳል ማለት ነው። ይሄም ቅድም እንዳየነው ሁለቱንም REM sleep ን እና deep sleep ን በውስጡ ይይዛል። እንዲህም እያለ ይሄ ሰው የ90 ደቂቃ አምስት phase ከጨረሰ ከ7:30 እስከ 8 ሰዓት እንቅልፍ አግኝቶ 11:30 ላይ ወይ ደግሞ 12 ሰዓት ይነሳል ማለት ነው። በዚህም ምክንያት እነዚህ 90 ደቂቃዎች የሚያልቁበት ላይ alarm መሙላት አስፈላጊ ነው። ስትነቁም ያለምንም ችግር እንድትነቁ ያደርጋችኋል። ተጨማሪ የምታገኙት የእንቅልፍ ጥራትም እንደምታገኙት የእንቅልፍ ብዛት ሁሉ ዋጋ አለው። ትክክለኛ አስፈላጊ የሆኑትን ሆርሞኖች ማምረቻ በጣም ተጽዕኖ ያለው ጊዜ ከምሽቱ 4 ሰዓት እስከ ሌሊቱ 8 ሰዓት ያለው የመኝታ ጊዜ ነው። በዚህም የጊዜ ገደብ ውስጥ ለእድገትና ለመልሶ መታደስ ኃላፊነቱን የሚወስደው ሜላቶኒን በቅልጥፍና ይመረታል። እያንዳንዱ ሰው የራሱ የተለየ system አለው። አፈጣጠራችሁን ማድመጥ ይፈልጋል፣ በየቀን ህይወታችሁ ውስጥ እንኳ ማለት ነው። አንዳንድ ጊዜ ሳይንሳዊ እውነታዎች የ popular culture ኡ ክፍል ይሆናሉ። ለምሳሌ ስለ night owl እና early birds ስለሚባሉት ክፍሎች ታውቃላችሁ ብዬ አስባለሁ። Night owl የሚባሉት ጠዋት በጊዜ መነሳት የሚከብዳቸውና ነገር ግን አምሽተው ማታ ላይ ከባድ ስራዎችን መስራት የሚችሉት ሲሆኑ፣ early birds የሚባሉት ደግሞ በጊዜ ቶሎ መነሳት የሚችሉ ከዛን ደግሞ ወደ ከሰዓት productivity ያቸው እየቀነሰ የሚሄድባቸው ናቸው። በ corporate culture ውስጥ ተቀባይነት ካለው schedule ጋር አብሮ ለመሄድ ለ early birds ቀላል ነው። በሌላ በኩል ደግሞ night owls ደግሞ የፈጠራ ችሎታቸው ከፍ ያለ ይሆናል። ሰውነታችሁን መረዳትና የ circadian rhythm ኣችሁንና ስራችሁን ሚዛናዊ ማድረግ ወሳኝ ነገር ነው። በዚህም መንገድ ህይወታችሁን በተሻለ መልኩ ማቀድ ትችላላችሁ። እናም ከፍተኛ አቋም ማሳየትንም ያስችላችኋል። Satisfaction, sex and sleep, the three S that make each other better። ከስራና productivity በተጨማሪ ሌላ romantic የሆነ የሰው ልጅ የህይወት ክፍል አለ። ሴክስ፣ እንቅልፍና እርካታ እርስ በርስ በደንብ ይደጋገፋሉ። በጣም ጠንካራ የሆነ ግንኙነት ነው ያላቸው። ከአጋራችሁ አጠገብ ተኝታችሁ ማሳጅ ስትደራረጉ፣ ስትተቃቀፉ ወይ ደግሞ ሰውነታችሁ ሲነካካ oxytocin ታገኛላችሁ። ይሄ oxytocin የተባለ ሆርሞን ከጭንቀት ጋር ለመፋለም፣ depression የመፈጠሩን አዝማሚያ መቀነስ ላይ እናም የደም ግፊትን ማረጋጋት ላይ ይረዳችኋል። Prolactin፣ ይሄ ደግሞ የሚለቀቀው በሴክስ ጊዜ ነው። በምንተኛም ጊዜ የሚጨመር ነው። ከፍቅር አጋራችሁ ጋር ምርጥ የሆነ intimate አብሮ የመሆን ጊዜ ማሳለፍ relationship ኣችሁን ያሻሽለዋል። እናም ከዛ በኋላ በተሻለ መልኩ እንቅልፍ እንዲወስዳችሁ ይፈቅድላችኋል። ተጨማሪ ይሄ ግንኙነት በአንድ በኩል ብቻም ያለ አይደለም። ሴክስ እንቅልፍ ላይ ጥሩ ተጽዕኖ ማሳደር ብቻም ሳይሆን ተቃራኒውም ልክ ነው። የእንቅልፍ እጦት ወደ አጠቃላይ ድካም ይመራል። እናም libido ን ቀንሶ ለ sexual በሽታዎች መጋለጥን ደግሞ ከፍ ያደርጋል። በ medical ምርምር መሰረት ከአሪፍ የማታ እረፍት በኋላ የ sexual ተግባሮች 14% መሻሻል አሳይተዋል። ከአጋራችሁ ጋር ምርጥ የሆነ intimacy እንዲኖራችሁ ትፈልጋላችሁ? ያ እንዲሆን ከዛ በፊት ሁለታችሁም አሪፍ እንቅልፍ ማግኘታችሁን አረጋግጡ። ላፕቶፕን ወይንም ስራን ወደ መኝታችሁ አትውሰዱት። አልጋችሁ ከእረፍት ጋር የተቆራኘ እንዲሆን አድርጉ። መኝታችሁ ጋር ቀኑን ሙሉ እየሰራችሁ ከነበረ ማታ ላይ ልትተኙ ስትሉ መስራት ስላሉባችሁ ነገሮች የሚመጡ ሀሳቦችን ማስወገድ አትችሉም። ትናንሽ የምትወዷቸውን ቁሳቁሶች፣ item ኦች መኝታችሁ አጠገብ አስቀምጡ። አጋራችሁን ጠርታችሁ አብራችሁ የመኝታውን ቦታ ዲዛይን አድርጉት። ሴክስ ባታደርጉ እንኳን ንግግር በራሱ ወይ ደግሞ አልጋው ላይ አብሮ መተኛት ለመቀራረብ ጥሩ ልምምድ ነው። ሁሉም ሰው የየራሱ የመኝታ ልምድ አለው። ስለሆነም ከአጋራችሁ ጋር መነጋገር አስፈላጊው ነገር ነው። እናም መካከለኛ መስማሚያ ሀሳብን ማግኘት፣ የትኛው ትራስ ነው ጥሩ? ምናልባት አንዳችሁ የተለየ ፍላጎት ይኖራችሁ ይሆናል። You sleep the way you eat። ትንሿ የሰውነታችሁ ሴል እንኳን በጣም ፈጣን በሆነ ግንኙነት ላይ ሆና ተመሳሳይ ከሆነ ሚሊየን ሴሎች ጋር የተገናኘች ናት። ስለሆነም የሆነን ነገር ተመግባችሁ በልታችሁ ወደ ሰውነታችሁ ስታስገቡ ሌላው ይቅርና የአእምሮ ሴሎቻችሁ በ nervous system ኣችሁ ምክንያት ፈጣን መልእክት ይደርሳቸዋል። ለሰውነታችሁ ምላሽ ለመስጠት ከዛን ጊዜው ይሆናል። ይሄም እረፍት አልባ ምሽት ሊሆን ይችላል። እና በቂ እንቅልፍ ካላገኛችሁስ?
እንግዲህ ለከመጠን በላይ መብላት ወይ ደግሞ መጥፎ አመጋገብ side effect ኦች ተዘጋጁ። ጥሩ ዜና ይሄ ግንኙነት በሁለቱም በኩል መስራቱ ነው። እንደዚህ ያሉ መጥፎ ምርጫዎች በአሉታዊ መንገድ እንደሚያጠቋችሁ ሁሉ ጥሩ አመጋገብ ደግሞ ጤናችሁን ማሻሻል ይችላል። አካላችሁን ከተንከባከባችሁ አካላችሁን መልሶ ይንከባከባችኋል። መጀመሪያ በቂ ቫይታሚን እያገኛችሁ መሆናችሁን እወቁ። ለጥሩ እንቅልፍ በጣም ወሳኝ ከሆኑት ሚነራሎች መካከል ማግኒዥየም አንዱ ነው። ሳይንቲስቶች እስከ 80% የሚሆኑት የዩናይትድ ስቴትስ ህዝቦች የዚህ የማግኒዚየም ሚነራል እጥረት እንዳለባቸው ይናገራሉ። በዚህም ምክንያት እነዚህ ሰዎች የእንቅልፍ ማጣትና ያለ ጊዜ ሞት ሰለባ ናቸው። እናንተ ግን ማግኒዥየምን በእነዚህ ውስጥ ማግኘት ትችላላችሁ። Seafood፣ አትክልት፣ ጨው፣ ዘይቶችና extracts። ቢያንስ ቢያንስ ከመኝታችሁ ከአንድ ሰዓት በፊት ለመመገብ ሞክሩ። Digestion፣ ምግብ አፈጫጨት የተወሰኑ ኃይሎች ያስፈልጉታል። እናም የሰውነታችሁን ውስጣዊ ተግባር እንቅስቃሴ ይጨምራል፣ ከፍ ያደርጋል። ይሄም ለእንቅልፍ ጥሩ አይደለም። ጤናማ አመጋገብ ከሰውነት እንቅስቃሴ ጋር አብሮ በጥሩ ሁኔታ ይሄዳል። የምትወዱት workout አለ? ስፖርት አብዛኛውን ጊዜ ለእንቅልፍ ችግሮች መንስኤ የሚሆነውን ክብደትን ለመቀነስ ይረዳል። ስፖርት በምትሰሩ ሰዓት በጭንቀት ሆርሞኖች መለቀቅ ምክንያት የሰውነት ሙቀት ከፍ ይልና ከዛ ከ4 እስከ 6 ለሚሆን ሰዓት ደግሞ ወርዶ ይቆያል። ስለሆነም ከሰዓት ላይ 10 ሰዓት አካባቢ ስፖርት የምትሰሩ፣ workout የምታደርጉ ከሆነ temperature ኣችሁ ዝቅ የሚል ሲሆን እናም ማታ 4 ሰዓት ላይ ለቀቅ ፈታ ትላላችሁ። ይሄም አሪፍ የመኝታ ጊዜ ይሆንላችኋል ማለት ነው። በጣም ጠንክሮ የሚሰራ አትሌት ግን ደግሞ በደንብ የማይተኛ ከሆነ ያለመውን ውጤት ሊያሳካ አይችልም። ለጡንቻዎች እድገትና ማታ ላይ fat ን ለመሰባበር ሰውነታችን chemical compound ኦችን ይለቃል። ለረጅም የጅም ቆይታ ጊዜ ልታገኙ አልቻላችሁ? የእግር ጉዞ walk ማድረግ በራሱ በጣም ይጠቅማችኋል። እንደዚህ ያሉ ውጪ ላይ የሚደረጉ ተግባሮች ለሜላቶኒን ምርት ወሳኝ ለሆነው ፀሐይ እንድትጋለጡ ያደርጋሉ። በቀኑም መጨረሻ ላይ ይሄ የተሰበሰበው ሜላቶኒን እንቅልፍ በቶሎ በቀላሉ እንዲወስዳችሁ ይረዳል። Small recipes for big sleep። የመኝታ ቦታችሁ መሸሸጊያችሁ ነው። እሱ ጋር ምቹ ልትሆኑ ይገባል። በተለይም አልጋችሁ ላይ በጥሩ position እንድትተኙ እንዲፈቅድላችሁ አልጋችሁ፣ መኝታችሁ ሰውነታችሁን ሊደግፍ ይገባል። በጣም ጠንካራም በጣም ስስም ሳይሆን ማለት ነው። ግን ጥሩ የመተኛ position ምንድን ነው? አብዛኛውን ጊዜ በጀርባችሁ መተኛት ይመከራል። ምክንያቱ ደግሞ በዚህ position ላይ ወደ ሰውነታችሁ ኦክሲጅን ስለሚፈስ ነው። ይሁንና መተንፈስን ግን ፈታኝ ያደርገዋል። በተነጻጻሪ ሁኔታ በሆዳችሁ መተኛት መተንፈስን ቀላል ያደርገዋል። ነገር ግን spine ኣችሁ ሊፈትነው ይችላል። ብዙ ሰዎች ግን በጎናቸው ነው የሚተኙት። ይሄም ግን የራሱ ትንሽ ጉዳቶች አሉት። የመኝታ position ኣችሁ ምንም ይሁን ምን ልክ የሆነ ስስነትና ርዝመት ያላቸውን ትራሶች በመግዛት ልታሻሽሉት ትችላላችሁ። በእረፍት ጊዜያችሁ አእምሯችሁ ሁሉንም የሚያስፈራችሁን ነገር ያስታውሳል። ነገር ግን የመኝታ ክፍላችሁ ወይንም ቦታችሁ ከፍርሃት የጸዳ ነው መሆን ያለበት። እነዛ የሚያስጨንቋችሁን የውስጥ ሀሳቦች ለማስወገድ meditate ማድረግ ወይንም አርምሞን ሞክሩ። ለማተኮርና ነገሮችን ለመፈጸም ያለን አቅማችን ለአጠቃላይ ስኬታችን ትልቁ ነገር ነው። Meditation ከሃይማኖት ጋር የተያያዘ ልምምድ መሆን የለበትም። ዝም ብለን በጸጥታ walk ማድረግ ሊሆን ይችላል፣ ደረጃዎችን መቁጠር ወይ ደግሞ እቃ ማጠብ አይነት ተግባሮች ላይ በደንብ ማተኮር መጀመሪያ ላይ ከባድ ሊሆን ይችላል። ነገር ግን አጭር ቢሆኑ እንኳን ጭንቀትን ለመቀነስ፣ ሰላምን ለማግኘትና የበለጠ በተሻለ መልኩ ስሜቶቻችሁን ለመረዳት ይረዳችኋል። እንደ ሰውነት እንቅስቃሴው ለሰውነት ወሳኝ እንደሆነው ሁሉ meditation አርምሞ ለአእምሮ ወሳኝ አስፈላጊ ነገር ነው። ይሄን ታውቁ ኖሯል? ከ National Institute የመጣ ጥናት እንደሚለው ሰዎች አንድ ሶስተኛ የሚሆነውን ህይወታቸውን በእንቅልፍ በመተኛት እንደሚያሳልፉ ያሳያል። ይህም በአማካኝ 26 ዓመት የሚያክል ነው። Conclusion: እንቅልፍ መሸሸጊያችሁና በደንብ የምታጣጥሙት ደስታችሁ ነው። እያንዳንዱ የህይወታችሁ ክፍሎች በጥልቀት በሱ ላይ ነው የሚደገፉት። እነዚህ ክፍሎች እረፍት ሳይወስዱ መንቀሳቀስ አይችሉም። አሁን አሁን ግን ከእነዚህ አዳዲስ ቴክኖሎጂዎች ጋር እረፍት መውሰድ ከባድ እየሆነ መጥቷል። ነገር ግን ይህን መንገድ መከተል ወደ ብዙ ችግሮች ብቻ ነው የሚመራው። ይሁንና ጥሩ የሆነን የምሽት እንቅልፍ ማሳለፍ ቀናችሁን ወደ ታላቅ ሁኔታ መቀየር ይችላል። እርካታ ደስታን ያበለጽጋል። እንቅልፍ ደግሞ ይሄን ለማሳካት ምርጡ መንገድ ነው። እነዚህን ሞክሯቸው። የበለጠ ተጨማሪ የፀሐይ ብርሃን ተቀበሉ። ብዙ ጠቃሚ የሆኑ ሆርሞኖችን ያነቃቃላችኋል። የድሮውን traditional alarm ከመኝታችሁ አጠገብ አልጋችሁ አጠገብ አስቀምጡ። ስማርትፎን ስልካችሁን ሳይሆን። በዚህ መንገድ ከስልክና ላፕቶፓችሁ ጋር ለመቆየት የሚገፋፋችሁ ስሜት አይኖርም። ምቹ የሆነውን ፒጃማ ልበሱ። ማታ ላይ ልብስ መቀየር ጊዜው የእረፍት መሆኑን ምልክት እንዲሰጥ ያደርጋል። በቀጣይ ይህን በመመልከት የበለጠ ጥበብ ሸምቱ።